ሁሉም አሁን ለበዓሉ ሞቅ ደመቅ ለማድረግ ሁሉም በመሰናዳት ላይ ያለ።
እንዴ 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 ተከሰታችሁ? እንዴ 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 ሰላም ናችሁ? እንዴት ነው?
እንዴት ነው? እንኳን አገናኘን።
እንዴት ነው? ሰላም ነው አይደል? አባቴ እንዴት ነው?
ሰላም ናችሁ?
አማን ነው። እንዴት ነው?
ሰላም ነው።
ሰላም ነው።
እንኳን ደህና መጣችሁ።
በሰላም ነው የከረማችሁ?
ደህና ናችሁ?
አለን።
እዮህ አበባዬ፣ እዮህ አበባዬ፣ አዲስ ዘመን መጣ መስከረም ጠባዬ፣ ተጫውተሽ አድምቂው በዓሉን በዜማ አበባየው።
ዘራፍ አካኪ ዘራፍ።
ዘራፍ ዘራፍ።
የወንዶች ወገን የተኳሾች አካኪ ዘራፍ ብያለሁ እንጃ ብያለሁ።
ዘራፍ። እናንተ ዘራፍ ዘራፍ።
እንዲህ ብያለሁ፣ እንዲህ ብያለሁ፣ እንጃ ብያለሁ። አሳየዋለሁ።
Baga geessanii, baga geessanii, baga geessanii, baga geessanii, baga geessanii, hundi keessanii. Ayyaana waggaa bara haaraa baga geessanii, ayyaana waggaa bara haaraa baga geessanii.
ምንድን ነው የሚሰማ እነሱን በማየት?
ነው ደስ የሚለው። ይኸው እንደዚህ በቃ መናገር ያቅተኛል።
አይዞህ።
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 ሞራል ሞራል።
አሪፍ ነው፣ አሪፍ ነው፣ አሪፍ ነው፣ አሪፍ ነው።
በጣም ነው ደስ የሚሉት።
ደስ ይላል።
በጣም ነው የሚያምሩት። በጣም ነው ደስ የሚሉት።
የምንገኘው በአዲስ አበባ በሱሉልታ በሚገኘው የሀይሌ ሪዞርት ወይም ደግሞ ያያ ቪሌጅ በሚለው ነው የምንገኘው። እንኳን ለ2015 በሰላም አደረሳችሁ።
በሰላም
ፍቅር የመተባበር አብረን በጋራ እየሰራን አገራችንን ካለችበት ተጽዕኖ ወደ ተሻለ እድገት የምናደርስባት አጋጣሚ ፈጣሪ እሱ ይላክልን ከላይ ማለት ነው። እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንጨት ሰብሬ ቤት ክስሰራ እንኳን ቤትና የለኝ የማጥር እደጅ አድራለሁ ኮከብ ስቆጥር። የበጉ ነገር እንዴት እያያችሁት ነው?
አዎ እንግዲህ እንደምናውቀው ያው ዛሬ እንግዲህ ያው በዓሉ ደርሷል። በዓሉ ሲደርስ ደግሞ ብዙ ነገር ያስፈልጋል። ከሚያስፈልጉ ነገሮች ደግሞ እንቁላል አለ፣ ዶሮ አለ፣ በግ አለ፣ በሬ አለ።
ኧረ ስንት ነገር በጣም።
በየቤቱ ነው ሁሉም የሚያንኳኳውና ሁሉም አሁን ለበዓሉ ሞቅ ደመቅ ለማድረግ ሁሉም በመሰናዳት ላይ ያለ።
በቃ እንዴ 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 እንዴት ተከሰታችሁ? እንዴ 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 ሰላም ናችሁ? እንዴት ነው?
እንዴት ነው? እንኳን አገናኘን።
እንዴት ነው? ሰላም ነው አይደል? አባቴ እንዴት ነው? አማን ነው። እንዴት ነው?
ሰላም ነው።
ሰላም ነው።
እንኳን ደህና መጣችሁ።
በሰላም ነው የከረማችሁ?
ደህና ናችሁ? እንዴት ነው? እንኳን አደረሳችሁ።
እንኳን እናንተንም እኛንም ለመገናኘት አበቃን።
አዎ እንኳን አብሮ አደረሰን። በጣም በጣም ሰላም ናችሁ አይደል?
ደህና ነን፣ ደህና ነን።
እንዴት ናችሁ?
ደህና ነን።
በዓል እንዴት ነው? ዝግጅት እንዴት ነው?
በዓል በጣም አሪፍ ነው።
ያው እንግዲህ ያው እንደሚታወቀው 2014 ወደ 2015 ገብተናልና በዓሉ እንዴት ናችሁ? ለበዓሉ ያላችሁ ዝግጅት እንዴት ነው?
ያው የበዓል ዝግጅት በሬ ያለው በሬ፣ በግ ያለው በግ፣ ፍየል ሙክት ያለው ሙክት ይዞ ያው ጠብቀነዋል። ዝግጅቱ ያው እየጠበቅነው ታጥቀን ነው የምንጠብቀው።
አዎ እንግዲህ ያው አንዳንዴ ምን አለ መሰላችሁ ቤት እንደ ጎረቤቱ እንጂ ምንድን ነው እንደ ቤቱ እንጂ እንደ ጎረቤቱ አይሆንም ሁሉም በየአቅሙ ነው።
የሚባል ነገር አለ። አዎ እንደ ቤቱ።
ዶሮ እንቁላል ያለው እንቁላል፣ በግ ያለው በግ፣ በሬ ያለው በሬ። ከበሬ በላይ አለ የለም አይደል?
የለም የለም የለም።
ፍቅር አለ፣ ከበሬ በላይ
ፍቅር አለ። አዎ ዋናው ፍቅር አለ። እውነት ነው።
በፍቅር ነው የምንቀበለው።
በጣም አዎ።
ፍቅር አለ።
በጣም የፍቅር የመተባበር ከወዲሁ
አዎ ይሁንልን።
እርስ በርሳቸው የሚፋቀሩ የሚተባበሩ ያለን።
አዎ ነገሮች ሁሉ ምንድነው ከታች ወደ ላይ ነው እነሱን ጠይቃቸው።
አዎ ከታች አይ እነሱን ጠይቃቸው።
እዮህ አበባዬ፣ እዮህ አበባዬ፣ አዲስ ዘመን መጣ መስከረም ጠባዬ፣ ተጫውተሽ አድምቂው በዓሉን በዜማ አበባየው በይ ድምፅሽ።
ማለቱ ቢበላ ቢጠጣ ሙሉ ነው ማጀቱ። የእንቁጣጣሽ በዓል የመስቀል ደመራ ልዩ ስሜት አለው እጅግ የሚያኮራ። Baga geessanii, baga geessanii, baga geessanii, baga geessanii, baga geessanii, hundi keessanii. Ayyaana waggaa bara haaraa baga geessanii, ayyaana waggaa bara haaraa baga geessanii, baga geessanii, baga geessanii, baga.
እንኳን በጋራ በእኛ በአካባቢያችን ያው አሁን አንድ ላይ እንዳለ ቤተ ፉጋዎች ቡና ምንጠጣቸው ያለን አንድ ሶስት አራት ቤቶች እዛ መሀል ላይ ወይም አንድ በሬ ወይም አንድ ላም ይዝና እንቀርባለን። እዚያ ምሽቶቻችን ጠላውን ጉዝጉዞውን ይዘው ይቀርባሉ። ቡና ይፈላል። እዛ እኛ ስራ እያዛን በሬው ይታረዳል። እዛ በሬውን እየቆላላነ እዛ ይበላን። ቤተሰባችን ይዘን ልጆቻችን ምሽቶቻችን ይዘን እንቀርብና እነሱ ይበላሉ። እኛ ደግሞ ስጋ ይመደባን። እንደዚህ ላይ እንትን ኬንዳ አለ ይወድቃል። እዚያ ላይ እንግዲህ እንከፋፈላለን፣ እንመድባለን፣ በቃ ምሽት ወደ ቤታችን ስጋችን ይዘን እንገባለን። በበነጋው ደግሞ ሽርቦ የሚባል አለ። አሁንም ጥሪ ደግሞ ዙረን ደግሞ ያን የቤታችን እንመገባለን።
ጥሪ
እኛ በዓል የምናሳልፈው በባህላችን ይሄ ነው። ይሄ ስለሆነ የኔው ሂደት ይሄ ነው። አሁን በቃ ጊዜውንና ህዝቡን ሰላም ካደረገው የኔው እቅድ ይሄ ነው።
አይ አሪፍ ነው። በጣም ደስ ይላል። አሪፍ ነው።
በጣም ደስ ይላል።
ዘራፍ አካኪ ዘራፍ
ዘራፍ ዘራፍ
የወንዶች ወገን የተኳሾች አካኪ ዘራፍ ብያለሁ እንጃ ብያለሁ
ዘራፍ እናንተ ዘራፍ ዘራፍ
እንዲህ ብያለሁ ብያለሁ እንጃ ብያለሁ አሳየዋለሁ።
ዘራፍ
እንጃ አለቱ እንዴ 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 ብያለሁ። አልሸሽም ወንድሞቼን አላበላሽም አለ ሂድ አልሄድም ወንድሞቼን ሁሉ ክፉ አላለምድም አላጠ
ዘራፍ እውነት ነው።
የዛ ወዘራ ተከተየ ነው ከፊት ከኋላ አለ።
አይ አይዞህ አይዞህ። ወይኔ ዛሬ
አቂቱንና ጠላቱን አድርጌ ቢሆን
ያው ሞቅ ሲል ደግሞ እውነት ነው። ችግር የለም። በጣም ደስ የሚል ፍከራ ነው። አሪፍ ነው። እንግዲህ እናመሰግናለን ለፍከራው።
ሲመጣ 2015 ማለት ነው። ሁላችንም መቼም በትንሹ በብዛትም በትንሽም እያቅማችን የምናሳልፍበት መንገድ አለ አይደል? ያው የተለያየ ሰው ስለዚህ በ2015 ማለት ነው ያው በዓሉ ስታሳልፍ የተለያዩ ነገሮችን ታደርጋለህ። ጠላ ይጠመቃል ከቤት ማለት ነው። በሬ ዶሮዎች ምናምን አሉና
አካባቢ እንዴት ነው በዓል የምታሳልፉ? እኔ ያው በባህላችን ያሳልፍነውን እና በዚህ በፊትም ያሳልፍነውን አሁን የምናሳልፈውን እቅድ ያው ፕሮግራማችን ነግሬሃለሁና በእናንተስ እንዴት ነው የምታሳልፉት?
ይኸው በእኛም ማንኛውም ሰው እንደሚያሳልፈው ነው የምናሳልፈው።
በበግ ነው ወይስ በፍየል ነው?
ሁሉም በሬም የሚያርዳል፣ በግም የሚያርዳል፣ ዶሮም ሁሉም።
አዎ ከቤት ቤታችሁ ነው?
እንትን የምለው ይኸው እኔ ከቤተሰቤ ጋር ነው የማሳልፈው ማለት ነው።
አዎ ከቤታችሁ ነው። ያው በበግ ነው። መልካም።
ያው በእኔ ልጀምርና አሃ እንዴ እንደዛ ነው።
ከረዥሞች ወደ አጭሮች። በጸጋ በጸጋ።
እንዴት ነው?
እሺ።
እንዴት ናችሁ? እንዴት ነው በዓል የምታሳልፉት እና የበዓል ፕሮግራም የምትሸኙት እንዴት ባለ ነው ብዬ ነው የምጠይቃችሁ። እስቲ መጀመሪያ ሀገሬ፣ ከዛ ቀጥሎ ደግሞ አሉ። እስቲ ሀገሬ ንገሪ።
እሺ እንግዲህ አመሰግናለሁ ስለተሰጠኝ እድል። ያው የምናሳልፈው እኛ እንትኑ ባህላችን በጣም ለየት ያለ ነው። ስለ ባህላችን ሰው ለሰው ነው፣ ሰው ጋር ነው የምንውለው፣ ሰው ጋር ነው የምናሳልፈው። ማህበራዊ ሰው ኑሮ ደስ ይላል።
ምርጥ ነውና ያው ጠላ አለ፣ አረቄ አለ፣ በግ የሚያርደውም በግ ያርዳል። በቃ የተቻለውን ነው ሰው እንደ ቤቱ ሁሉን ነገር ያርዳል። ከዛ ይሄ ይታረዳል፣ ተጠባብሶ ምናምን ይቀመስና እንደተባለው በነጋታው ወይ ምናምን ድግስ አለ እየተጠራ፣ ጎረቤቶች ምናምን ተጠርቶ ድግስ አለ በየተራ ማለት ነው። ከዛ እኛ ቤት ሆኖ ከሆነ ያን ድግስ ከኛ ቁርስ በልተን ከሆነ ከዛ ሌላኛው ጎረቤት ደግሞ ምሳ ያበላል ማለት ነው። እና በእንደዚህ ጎረቤት ጋር ማህበራዊ ኑሮ ጋር እናሳልፋለን። አዎ፣ በእንደዚህ አዎ እናሳልፋለን።
በጣም አሪፍ።
Okay፣ ያንተስ ደግሞ ምን ይመስላል?
Okay፣ እንግዲህ እናመሰግናለን እድሉ ስለተሰጠን ለተመልካቹ። እንግዲህ ፍቅሬ ነው። እንግዲህ እኛ መቼም የመጣሁት ከጎንደር ነው ብያችኋለሁ። ጎንደር ደግሞ በዓል ሲመጣ፣ አዲስ ዓመት ሲመጣ አቀባበሉ በጣም ልዩ ነው። መጀመሪያ ከምን ይጀምራል መሰላችሁ? ከቤት አይደለም የሚጀምረው። መጀመሪያ ነዳዮች አሉ፣ ወይም ደግሞ ረዳት ቤተሰብ አልባ የሆኑት ማለት ነው። ምንም አጋዥ የሌላቸው ለነሱ ነው ቅድሚያ የሚሰበሰብላቸው። ልብስ ያለው ልብስ፣ ጫማ ያለው ጫማ፣ ዶሮ ያለው ዶሮ፣ ብር ያለው ብር፣ ከብት በሬ ያለው በሬ በማህበር እስከ ውጭ ድረስ ማለት ነው። ዲያስፖራዎች ራሱ ይልካሉና ነዳዮችን ወይም ደግሞ እናት አባት የሌላቸው ማለት ነው፣ ጎዳና ላይ የወደቁትን እነሱን በመለቃቀም በየቦታው አድርገው ከአንድ አዳራሽ ላይ የማብላት ስነ ስርዓት ወይም ደግሞ ፕሮግራም ይካሄዳል ማለት ነው። ከዛ በመቀጠል ነው ሁሉም በየቤቱ መቼም እንግዲህ በዓሉ ለነገ ሆኖ ዛሬ ነው ሁሉም ነገር የሚያልቀው። በሬ የሚገዛው፣ ዶሮ የሚገዛው፣ እንቁላሉ ቅድሚያ ዶሮ ነው የሚበላና ዶሮ ታርዶ ምናምን ቀርቦ፣ እንጀራ አይደለም ቀድሜ የበላሁት፣ ምኑ ይቀርብልኛል አጥንቱን ይቀርብልኛል አልኩና እርቦኝ ነበር በጣም። አባቴ አጥንት ሲቀርብልኝ እና አጥንት እየበላው እየበላው አንዱን አጥንት ስባሪውን ስወጣው እዚህ ጋር ንቅ አደረገኝ። ከዶሮ መብላት ወደ ሆስፒታል ማለት ነው ሄጄ የተኛሁበትና ብቻ አንድ ገጠመኝ ናት። በጣም ተረጋግታችሁ ስትበሉ ማለት ነው።
እውነት በዚህ አጋጣሚ
ስለሆነ በዚሁ አጋጣሚ ስትበሉ ተረጋግታችሁ።
የሆነ ጊዜ ማለት ዶሮ ወጥ አድርጊ ተባልኩና በጣም ነጭ ልብስ ነበር የለበስኩት። እኔ ደግሞ ያው ዘንጫለሁ ብዬ ላደርግ ብድግ ስል ዶሮ ወጡ ከምን ላይ ይደፋል ከላይ ላይ ሳላደርግላቸው ማለት ነውና ደንግጬ ነበረ። ያው አይ።
ሳይበሉ ዋሉ?
ዝቅ አድርገው
አሸም አሸም።
ሄይ።
አሸም አሸም። ስማ።
ምንድን ነው የሚሰማህ እነሱን በማየት?
አዎ፣ በጣም ነው ደስ የሚለው። ይኸው እንደዚህ በቃ መናገር ያቅተኛል።
አይ።
እንደዚህ አበባውን
ሞራል ሞራል።
አሪፍ ነው፣ አሪፍ ነው፣ አሪፍ ነው።
ወንድም ነው እቀፈው።
እንደዚህ አበባ ነጭ በነጭ ምናምን እንደዚህ ለባብሰው ሲታይ ደስ የሆነ ይገልጸናል አይደል? እነዚህ አበባዎች ስናያቸው ደስ እንደሚለን እነሱም ደግሞ ለባብሰው ሲታያቸው ደስ ይላል።
በጣም ነው ደስ የሚለው።
አውደ ዓመት የምንለው ነገር ንጹህ ነው የሚታይ፣ ልክ እንደዚህ መብራት እየበርቶ የምናየው አይደል?
በጣም ያምራሉ።
እስከምንደርስ በንጹህ ሁኔታ እየጠበቅን ያለ ነው። እና ስለዚህ እሱን መስሎ ይታየናል። በጣም አሪፍ ነው።
እና በጣም ነው የሚያምሩት። በጣም ነው ደስ የሚሉት።
በጣም እኔ አሁን ማለት ነው እኔ እነዚህን ልጆች ሳያቸው በጣም ራሱ ጌጣጌጥ አላቸው፣ ጌጣጌጥ አላቸውና ከጌጣጌጣቸው በላይ ደግሞ ይዘውት ያለን አበባ፣ ራሳቸውም አበባ ናቸው። ይዘውት ያለ አበባ ጋር ሳየው በጣም እኔ ደስተኛ፣ ውስጤ ራሱ ያው ተገልጾ ማይታይ ሆኖ ነው እንጂ ውስጤ እንደዚህ እንደያዙት አበባ ወይም እንደዚህ እንደለበሱት ማለት ነው ተደስቻለሁ። እና በጣም ስሜታዊ ያደረገኝ ደስታ ሌላ ነገር የተሰማኝ የለም።
እናመሰግናለን።
እኔ በዚህ ነው የምገልጠው።
እናመሰግናለን።
ያገኘው የመጀመሪያ ጊዜ ነው እና በዚህ አጋጣሚ ስላገኘሁት በጣም ደስ ብሎኛል። ሲቀጥል በዓሉን እንደዚህ ሰብሰብ ብለን በማክበራችን በጣም ደስተኛ ነኝ። በጣም ደመቅ አድርገነዋል። ደስ ብሎኛል በጣም።
በዓሉ በጣም በደማቅ ሁኔታ ተሰባስበን በጣም ስናከብረው በጣም more ስትጀመር እኔ እንጃ ደስታዬ ወደር የለውም። አንደኛ ነገር ደግሞ ነጋው የመጀመሪያዬ ነው እና ደስታዬ አሁን ወደር የለውም። በዚህ አጋጣሚ አመሰግናለሁ። እኛ
አመሰግናለሁ።
በጣም ነው የማመሰግነው።
ለመጀመሪያ ጊዜ እሷ እንኳን በባለፈው በአንድ ጊዜ ሚዲያ ላይ ታይተናል፣ ተዋውቀናል። እሱንም አግኝቼዋለሁ። እሷና እሱና እሷ ሁለታቸው ነው እንግዲህ ዛሬ የተዋወቅነው፣ የመጀመሪያ ጊዜ ነው። ስለዚህ እኔም ስላገኘኋቸው እንዲህ ማገኛቸው ራሱ አልመሰለኝም፣ እሱንና እሷ ማግኛቸው ነበር መሰለኝና ስለዚህ እንዲህ በቃ መገናኘታችን ደስ ብሎኛል። አሁንም እንግዲህ የሚመጣው አውደ ዓመትም እንደዚህ ደስ እንዲለን ጥሩ ነገር ይዞ ይምጣ፣ መልካሙን ነገር ያሳየን። እንኳን አደረሳችሁ። እንወዳችኋለን።
እኛም እንወዳችኋለን።
እናመሰግናለን።
እንግዲህ ያው 2015 ማለት እንግዲህ በዓሉን ስናከብር በተስፋ ነውና እኔም አሁን ተስፋ አለኝ እነሱን ሳያቸው ማለት ነው እንደምጨምር ተስፋ አለኝ፣ እንደሚኖረኝ ተስፋ አለኝ።
እንደምታድግ
2015።
እስከ ዛሬ ዓመት እንደዚህ ትሆናለህ።
ወይኔ።
ይኸውልህ እስከ ዛሬ ዓመት ትቻላለህ።
እጨምራለሁ። በእርግጠኝነት አበላሌን ነው ማስተካከለው።
እኔ ረጃጅሞች የሚያሳዝኑኝ አብሶ እኛን ሰላም ሲሉ በጣም ጎንበስ ሲሉ ወገባቸውን እንደሚያማቸው በጣም ነው የማዝንላቸው። እውነት።
የኛን በጣም በጣም
Thank you, thank you.
በጣም የኛን በደል እንዴት አንድ ጊዜ እንዳየ።
አዎ እውነት። ወይኔ።
እኛም ደግሞ እናንተ ዝቅ ብለን ስናይ ደግሞ እናንተ ቀና ስትሉ ቀና ስትሉ ወይ ትንኝ ይገባባቸዋል፣ ወይ ዛፍ ላይ ያለ ነገር ጥበጣ ይገባባቸዋል።
አዎ።
ቀና ስትሉ አንገታቸውን ያማቸዋል።
እውነት
እነሱ ደግሞ እኛ ደግሞ እናንተ ታሳዝናላችሁ።
አዎ ልክ ነህ። ያው ሁለታችንም።
ያው እንግዲህ ረዣዥሞች ላይ እንግዲህ ሳያቸውም እንደሚሰማኝ ታውቃላችሁ። ያ ማለት የሚቸገሩበት በጣም ብዙ የሚቸገሩበት አለ። አልጋ በተወደደበት ሰዓት አልጋ አይገኝም።
በጣም።
ጫማ በጣም አይገኝም። በዛ ላይ ልብስ ማለት በተወደደበት ሰዓት እና ይሄ በጣም ለነሱ በቃ ከባድ ስለሆነ እሱ በጣም ማለት ትንሽ አዎ ያሳዝኑኛልና ማለት በተለይ ቀርቤ ሳያቸው በጣም ነው የሚያሳዝኑኝ ሲጎነበሱ እላቸዋለሁ ማለት ነው።
ሀሳብ
በጣም ሮሮን በአንድ ጊዜ እንዴት እንደሚያዩት ታዩታላችሁ። በዚህ በዘመነው አሁን ቻለ ያቀረበው የተማረ ነው፣ ግን በነገራችን ላይ የተማረ በመሆን ነው እንደዚህ ተንትኖ ይሄ ሁሉ ለማወቅና የኛን ችግር ለመገንዘብ የቻለ መማር ነው። የተማረው አሁን እንደዚህ ተንትኖ ለማወቅ አይችልምና ያው የኛን ችግር ከጊዜው አንጻር ከጊዜ ከመጎደሉ አንጻር አተንትኖ ያቀረበው አቅርቦት በጣም እኔ ህሊና ነክቶታል። አመሰግናለሁ ለቻሌ።
በጣም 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 እውነት ነው።
እንወዳለን።
እናከብራቸዋለን። የመጨረሻ እናከብራቸዋለን። በጣም እንወዳቸዋለን።
አሁን በነፃነት አስተላልፊ መልዕክት።
እያየሽ ነው፣ እያየሽ ነው።
ሰላም ሰላም።
እስኪ ከላይ ሆነሽ መልዕክት አስተላልፊ።
እግዚአብሔር ይመስገን።
ወይኔ።
እንዴ እንዴ እንዴ! በቃ አዲስ አበባ እየጎበኘች ነው።
አሁን እያየሁ ነው ዓለምን።
ከላይ ያለው ጣራሙ እያየን ነው።
አሁን
አትመለስም።
Okay፣ ደስ ይላል። አሁን እኮ ነው እኛ እያወራሁ ነው፣ አልተገናኘንም። እንግዲህ እንዳያችሁት ተመልካቾቻችን የአዲሱ ዓመት እቅዴ ይኸው እንደዚህ ረዝሜ እነሱ ጋር እኩል መሆን ነው የምፈልገው።
ከላይ ፈጣሪ ለሚያለው ፈጣሪን ነው ይጓገማል።
በላውርዴ ወይኔ ስማ።
እሺ።
ሰላም እንግዲህ ውድ ተመልካቾቻችን አዲሱ ዓመት የሰላም፣ የፍቅር፣ የብልጽግና እንዲሆንልን እንመኛለን።
እንኳን
እንቁጣጣሽ እንኳን መጣሽ
በአበቦች መሃል
አሸብርቀሽ እንቁጠረሞ አበባ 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 ዛሬ አበባ።
እንኳን መጣሽ።
የሀገራችን በዓል ሲመጣ ባመቱ ልዩ ነው፣ ልዩ ነው ድምቀቱ፣ አቤት ደስ ማለቱ። ልዩ ነው ድምቀቱ።
እንግዲህ በዓሉ የሰላም፣ የፍቅር፣ የመተሳሰብ እንዲሆንላችሁ ከወዲሁ እንመኛለን። 2015 በመተሳሰብ በመፈቃቀር ማለት ነው ገብተናል።
ገባን ገባን።
እንግዲህ ዶሮ፣ እንቁላሉ፣ ዳቦ፣ ፈንዲሻው፣ ቡናው ሲወገጥ ደስ አይልም?
በጣም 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 በጣም።
እሱ ሲያገባ ያው በስነ ስርዓት ወር 2 ወር ብሎ ሰርጉን ያስታውሰኝና አንድ መቼም የቀረው ቢቀር አንድ በግ ይዤ እሱን አጅቤ።
Wow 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 wow፣ ደስ ይላል ደስ ይላል።
ይሄ ነው።
በጣም በጣም።
እናንተስ ምንድን ነው የምታደርጉልኝ? እናንተስ?
እኛ አንተ ስታገባ ደስታችን ደስታ ነውና ባለን አቅም ማለት በእኔ አቅም የሆነ ስጦታ አቀርባለሁ። ይሄ ነው አይባልም መቼም። በእኔ ባለኝ አቅም የሆነ ስጦታ ይዤ እመጣለሁ።
እሺ፣ አመሰግናለሁ። እሺ።
ነገው ሲያገባ ማለት ነው።
ቀለል አድርገው።
እኔ ለየት ያለ ነው መሆንለት። አባት ሚዜ እሆንለታለሁ።
ወይኔ።
አባት ሚዜ እሆንልሃለሁ።
አመሰግናለሁ።
እኔ ደግሞ ለወንድሜ ነገው አበባ በታኝ።
Wow!
ይህ ደግሞ ለወንድሜ ነገ ሀብል ገዛለሁ።
Wow wow wow! ይሄ ለየት ያለ ነው።
ወንድማችን ነገው ደግሞ እኔ እንግዲህ ዋና ስርሚዜ ተቆጣጣሪና የአጃቢ።
አሪፍ ነው፣ አሪፍ ነው።
አመሰግናችኋለሁ። በዚህ አጋጣሚ አሁን እያላችሁትን እንዳረሱ ማለት ነው።
አንረሳም።
እዛ አሁን ትንሽ እኔ ሀሳብ የጣሉብኝ ሁሎችም ያው ሀሳብ ናቸው። ሰርጉ አንድ ቀን የሆነ እንደሆነ የት ላይ እንደምንሆን ነው ትንሽ ግራው ይገባ።
ያው ያን ያሳውቀናል። እሱንም ሰርጉ
በዓል ደግሞ ስናሳልፍ ያው በዓል ከተባለ አሁን ይህ አሁን አዲስ ዓመት አሁን ሲመጣ ወር ብሎ ነው የታሰበ እና ጠላው ባለፈ ያው ተጠነሰሰ፣ ያው የዋዜማው ጀምሮ ይሄ ድርጥ የሚሉት አለ፣ ሌላ ጨው እያለ ሌላ ዋዜ ምናምን የሚሉት ነገር አለ። ያ ይደገሳል። አረቂ አስቀድሞ የሚያወጣው ከቤት የሚያወጣው ያወጣል። የኔቶ ያው ቤትም ታወጣለች፣ የማያወጣውም ደግሞ ገበያ ያመጣል። አረቂም ጠላም ቡናው ይዘጋጃል። ያው በሁሉ ነገር ነው የሚቀርበውና ያንን ጎረቤት እንጠራለን። ጎረቤቱ ያው በእድሜ ልደት ነው የሚጠራው። እናት አባት ካሉ እናት አባት በቀር ትልቅ ወንድም ካለ ትልቅ ወንድም ይጀምራል መጥራቱን። እዛ በኋላ ያው በተቀጠል ነው እንደዚሁ የምናሳልፈው። ያው ትልቁን እንትኑን አዳሪ ነው በሬ ታርዶ ያው ቡና እየተፈላ የአንድ ግለሰብ ቡና እንጠጣለን። የቀረውን ግን እየዞርን ለመንደር ለመንደር እየጠጣን ነው የምንኖረው። በዚህ ነው የኔው ለውጥ።
አይ አሪፍ ነው፣ ደስ ይላል። Wow! ቤተሰቦቻችን እንኳን አደረሳችሁ። መልካም በዓል። በዚህ አጋጣሚ መልካሙ የሰላም የፍቅር ይሁንላችሁ ብያለሁ።
ያው እንደዚሁ ያው መቼም ቤተሰባችን ብቻም ሳይሆን ሙላው ኢትዮጵያን ነው የምናመሰግን። ያው ኢትዮጵያ በሙሉ እንኳን አደረሳችሁ እንኳን አደረሰን እላለሁ። ያው እየደወሉም ሆነ የተመልካቾቻችን ኢትዮጵያ በሙሉና የሚመለከተን እሱን በሙሉ ኢትዮጵያንም ሆነ ቤተሰባችን እንኳን አደረሰን እንኳን አደረሳችሁ እላለሁ። መልካም በዓል ያድርግልን።
መልካም በዓል።
Tole, hordoftoonni keenya hundumti keessanuu baga bara haaraa ittiin isin ga'e. Barri haaraan kun bara itti gammaddan, bara itti milkooftan isiniif haa ta'u isiniin jedha. Galatooma.
የሀገራችን በዓል